ዶክተር አብይ፣ አይ ዶክተር አብይ፣ አይ ዶክተር አብይ፣ አይ ዶክተር አብይ፣ አይ ዶክተር አብይ የስራህን ይስጥህ። አይ ዶክተር አብይ፣ አይ ዶክተር አብይ፣ አይ ዶክተር አብይ፣ አይ ዶክተር አብይ፣ አይ ዶክተር አብይ የስራህን ይስጥህ፣ የስራህን ይስጥህ። የእናችሁ ጉድ ሆንኩኝ። ይኸው ዶክተር አብይ የስራህን ይስጥህ። ዶክተር አብይ የስራህን ይስጥህ። እንደዚህ ቋጣሪዎች ቤታችን ውስጥ ገንዘብ የደበቅን ሰዎች ምን ይሻለናል? ዶክተር አብይ ስራህን ይስጥህ። ይህንን ብር አሁን ምን ላድርገው? የእኔ ጌታ ከኔ ጋር እኮ የተሰደደ ስደተኛው ሟ ይሸታል፣ ግን ቢሸትም ምንም ችግር የለም። ለዚሁ ብዬ ነው የተሰን ጊዜ ከኮረና በፊት ስለሆነ ይሄ ኮረና አልነካው። የዛሬ 8 ወር ኢትዮጵያ ሄጄ ስመለስ፣ የሚቀጥለው አመት ስመለስ የታክሲ ይሆነኛል፣ ለታክሲ ከፍለዋለሁኝ። ሀገሬ ስገባ ብር ይዛችሁ ኑ፣ ብር ይዛችሁ ኑ፣ ብር አልመነዘርኩም ይዛችሁ ኑ፣ የታክሲ ክፈሉልኝ ከምል ከከፈሉልኝ በኋላ ስንት ከፈላችሁ ብዬ tip ከምሰጥ፣ አያችሁ፣ ስንት ከፈላችሁ ስትሏቸው 500 ለ300 ለእንትኑ ከፈልን፣ ለፒክፒኩ ከፈልን፣ ለፀጉር ቤት ደግሞ 500 ከፈልን፣ ለእንትን ለ SIM card ብለሽ 100 ከፈልን ብለው አወራርዶ አጠቃላይ ሲደመር 1500 ሆነ ሲሉኝ፣ አይ በቃ 2000 ትሆንላችሁ ብዬ ከምወሽቅ tip ከምሰጥ ብዬ ራስን መቻል። ማረሻ የዋጠ ምንድን ነው የሚባለው? መርፌ የዋጠ ማረሻ ይተፋል። ከዚህ ሁሉ መንዝራችሁ ይዛችሁልኝ ነው ብር እስከምንመነዝር ድረስ አበድሩኝ ባልል ኖሮ tip አልሰጥም፣ 300-400 ብር tip አልሰጥም ብዬ ይኸው ብር ተሸክሜ ከሀገሬ እኔ እኮ December ላይ እሄዳለሁ ብዬ ታህሳስ ላይ እሄዳለሁ፣ ጥር ላይ እሄዳለሁ፣ ወይም ካልሆነ ደግሞ ሐምሌ ላይ ትምህርት ሲዘጋ እሄዳለሁ ብዬ ገብጋባ አየገብጋባ ነገር ስስታም ሰው ሲሞት ንፍሮ እንዳይቀቀል መቃብር ሲገባ ልቡ እንዳይሰቀል አለች አያቴ። አያቴ ናት እንደዛ ያለችው። አያቴ ብዙ ወርቅ አየለ። ስስታም ሰው ሲሞት ንፍሮ እንዳይቀቀል መቃብር ሲገባ ልቡ እንዳይሰቀል አለ። እንደኔ ስስታም አለ? ምን አለ ለጫኝና ለአውራጅ ብሰጠው ኖሮ፣ ምን አለ ቤተሰቦቼ ሲሸኙኝ ብሰጣቸው ኖሮ፣ ሲሸኙኝ ብሰጣቸው ኖሮ። ዶክተር አብይ አህመድ እኔ የሜቴክ ልጅ አይደለሁ፣ ያለኝ ይኸው ነው። ይሄንኑ ይዤ ወጣሁኝ። ይብላኝላችሁ ሜቴኮች በዚህ አይነት ሁኔታ ምን ልትሆኑ እንደሚችሉ። እኔ ለዚህ ቆጨኝ። ደግሞ እኮ 5 ብር አንድ ብቻ ናት ያለችው። አንድ 5 ብርና አንድ 50 ብር ነው ያለው። አንድ 5 ብርና አንድ 50 ብር ነው ያለው። ሌላው እንዳለ እና ፍትህ ፍትህ ለዚህ ብር ዶክተር አብይ አህመድ ቆይ የቆይተህ ነው 2 ዓመት ሙሉ ብሩ ተመንዝሮ ዶላር 50 ብር ገባ እኮ በጥቁር፣ ኤሮ እኮ 50 ብር ገባ በጥቁር። ሰው ሁሉ ብሩ መንዝሮ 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 አሜሪካና አውሮፓ ሀገር ህንፃ ከሰራ በኋላ ካሸሸው በኋላ ሰው ሁሉ የቀበረውን ብር አውጥቶ በጥቁር መንዝሮ መንዝሮ እንደገና በዶላር ከቀበረው በኋላ በ2 ዓመት ብር ልመነዝር ነው ትላለህ እንዴ? እኔ እኮ ትተኸዋል ብዬ ነው እንጂ እኮ ስገባ አካባቢ ጭምጭምታ ነበረ እኮ ዶክተር አብይ አህመድ። ያ share አድርጉለት፣ share አድርጉለት። ያል መስፍን ፈይሳ ሮቤ ካየ እሱ share ያደርገዋል። ካልሆነ እኔም inbox share አደርገዋለሁ። ስለዚህ ኪሳራው ማን ይስጠኝ? ማን ነው ተጠያቂ? እኔ ይሄን አጥቼ እኮ ነው የወጣሁት። እኔ ይሄንን ፈልጌ ነው ከሀገር የወጣሁት። ይሄን ፈልጌ ነው ከሀገር የወጣሁት። አሁን ነገ እኔ ሀገር አለኝ። ሀገሬ ስገባ አንቺ አሮጊት ምን ይመስላል? የአባቴ አምላክ እንደው እርጅናን አያሳይህ እንዳልልህ ትጎዳለህ። እርግማን ጥሩ አይደለም። አሁን እርጅናን አያሳይም ልበልህ? እኔ አሁን ስለ እድሜ አላወራም፣ ስለ ብር ነው የማወራው። ምን አይነት ነው ያረጀ ሰውማ ብር በቃ ጡረታውን ነው የሚጠብቀው። እሱ ብር ትራስ ውስጥ የሚደብቀው ብር የለው፣ ፍራሽ ውስጥ የሚደብቀው ብር የለው፣ በርሜል ውስጥ የሚደብቀው ሮቶ ውስጥ ላይ ሮቶ ውስጥ የውሃ ማጠራቀሚያ ሮቶ ውስጥ የሚጨምረው ብር የለው። የውሃ ማጠራቀሚያ ሮቶ ውስጥ የሚጨምር ብር የለው። አንደኛው የውሃ ማጠራቀሚያ ነው፣ አንደኛው የገንዘብ ማጠራቀሚያ። በዶንያ አድርጎ መደብ ውስጥ የሚቀብረው የለው። አሮጊት ከሆንክ ሽማግሌ ከሆንክ ጡረታን ትቀበላለህ። የሰጡህን አመስግነህ እግዚአብሔር ይስጥልኝ ብለህ፣ ሙስሊም ከሆንክ እየሰገድክ አላህ ማመስገን፣ ክርስቲያን ከሆንክ ገዳም እየሄድክ ቤተክርስቲያን እየሄድክ ደጀ ሰላምህን ሰላማው ላይ ሰላም ለኪ ማለት ነው። እኔ አሁን I'm so young፣ እኔ ስለ ወጣት የነብር ጣት ነው እያወራሁ ያለሁት እንዲህ። እና እኔ አሁን ላውራበት ለዶክተር አብይ አህመድ እሱ እንዲህ አይነት ጭቅጭቅ አይወድም። አንኳር አንኳር ወሬ ነው የሚወደው። እናንተ ደግሞ Share እንድታረጉልኝ በውስጥ መስመር ለዶክተር አብይ አህመድ፣ ዶክተር አብይ አህመድ፣ የተከበሩ ዶክተር አብይ አህመድ፣ የተከበሩ ዶክተር አብይ አህመድ፣ አሁን ይሄ ምን ላድርገው? ፍትህ ለዚህ ብር share አድርጉ፣ share፣ ኧረ share አድርጉ። ፍትህ ለዚህ ብር፣ ፍትህ ለኛ ለቋጣሪዎች፣ ፍትህ ለኛ ለቋጣሪዎች። ነገ ሀገራችን ስንመለስ የትራንስፖርት እንዳናጣ ብለን ገንዘባችን 11ኛ ሰዓት ላይ ሲሆን 11ኛ ሰዓት ላይ ምን አለ ለአንዷ በቃ ውሰጁ ብዬ ብሰጥ፣ ለጫኝ ለአውራጅ ምን አለ ቦርሳ እንትን ሻንጣ ምናምን ላወረደ ለሰቀለ ብሰጠው፣ ምን አለ ለታክሲ ሾፌሩ በቃ ሰላም ግቢ ብለህ ጸሎት አድርግልኝ ብዬ ብሰጠው፣ ደህና ሁኚ ብለው ሳም ሳም ሲያደርጉኝ ምን አለ አውጥቼ ብሰጣቸው። አሁን ይዤ መጣሁ። ይኸው 3 ወር ተባለ። አሁን ኮረና ነው። አሁን የት ላድርገው? ቆሻሻ ልጣለው? የኢትዮጵያ ኤምባሲ ይሄን ውሰዱና ቦንድ ስጡኝ። በቃ ቦንድ ስጡኝ። በነፃ ግን አያዋጣኝም። ቦንድ ስጡኝ። በቃ ውሰዱና ቦንድ ስጡኝ። የኢትዮጵያ ኤምባሲ ጀርመን ያለ የኢትዮጵያ ኤምባሲ፣ ጀርመን ያላችሁ የኢትዮጵያ ኤምባሲ፣ ፍራንክፈርት ያላችሁ በቃ ይሄን ውሰዱና ቦንድ ስጡኝ። በቃ እንዴ እኔ 1700 ብር ነው። አሁን ቆሻሻ መጣል አልፈልግም። ቆሻሻ መጣል አልፈልግም። አሁን ቀይ የምታቀሉት ምን ሆናችሁ ነው? ላኪው የት አድርጌ በፖስታ DHL፣ DHL እኮ እንቅልፋም ነው። የኢትዮጵያ DHL እንዴ በአካሁን ቀደም ውክልና ልኬ በ5 ወሩ አልደርስ ሲለኝ ነገሮች ሊበላሹብኝ ሲሉ እኔ ራሴ ኢትዮጵያ ሄድኩኝ። ኢትዮጵያ ሲሄድ በስድስተኛ ወር እኔ ቀድሜው አልመጣም። እግዚአብሔር አንዴ ሻሸመኔ ቅርንጫፍ ነው ያለው፣ አንዴ ናዝሬት ቅርንጫፍ ነው ያለው እያለ DHL እንቅልፋም ነው። ከዛ ወደዚህ ይልቁኑ አፍንጫውን ተይዞ ስለሚቀበሉት ከዛ ወደዚህ አይቆይም። በ2 ሳምንት በ3 ሳምንት ውስጥ ይመጣል። ከዛ ወደዚህ ወደ ጀርመኖች ቀልድ የለም። ከዚህ ስልኩ ግን በ6 ወሩ ነው። DHL ን እንኳን ተውት፣ ለታሪክ አስቀምጩ እንጂ አሁን ማን ይሙት ለታሪክ አንድ ይቀመጣል። እራቱ ውደቅብኝና እኔ አፈር ልብላለህ እናቴ፣ እኔ ልውደቅልህ እንዴ። እኔ አሁን ለታሪክ አንድ ይቀመጣል። እንዴ ለታሪክ 1800 ብር ይቀመጣል። ለታሪክ ማን ይሙት። እኔ አሁን የድሃ ልጅ አሁን እናቴ ምን አለበት እንደው 1800 ምን የመሰለ አንበሳ ጫማ ለአባት የሚገዛልኝ እ እኔ አሁን ጭንቅላት የምታቀሉ ሰዎች ጤነኛ ናችሁ እንዴ? ምን ሆናችሁ ነው እንዴ? ምን ሆናችሁ ነው? ሰው ግን ችግር አለበት እንዴ? አንቺ እንዴት ተንጨረጨርሽ? ህወሓት ምን ሊሆን ነው? እኔ ምን አገባኝ? እኔ ሜቴክ ልጅ እኔ ስለማላውቅ አላውቅም። እኔ በማዳበሪያ ብር አይቼ አላውቅም። በባንክ ነው በቃ የማዳበሪያ የሞላ ብር የለኝም። ምን ሊሆኑ እንደሚችሉ እኔ መገመት አልችልም። ሲጀመር እንዲህ ነው፣ smart እኮ ናቸው። ምን ሆናችኋል? ህወሓት እስካሁን ቤቱን ሰርቶ እንዲህ ምን ሆናችኋል? እነቱ በዶላር ቀብሮታል። ይህን ዶክተር አብይ አህመድ እንቅልፋም 2 ዓመት ተቀምጦ ነው እንዴ ብር የሚመነዝረው? አፍንጫው ላይ ንፍጥ የደረቀ ሰው ያለ መሰላችኋል? ስታስቡት ህወሓት አፍንጫው ላይ ንፍጥ ደርቋል። 2 ዓመት ሙሉ ገንዘቡን ባንክ ውስጥ መሬት ውስጥ የሚያስቀምጠው ሜቴክ ህወሓቶች አፍንጫቸው ላይ ንፍጥ ደርቋል ወይ? 2 ዓመት ሙሉ ዶክተር አብይ እነሱ እንደገቡ ብር ቀይረዋል። ኤርትራና ኢትዮጵያ ሲለያይ እነሱን ገብተው ብዙ ሳይቆዩ 1991፣ 92፣ 91 አካባቢ ላይ ቀይረዋል። ገብቷችኋል? ገብተው 5 ዓመት ሳይቆዩ ቀይረዋል። ይችን system እነሱ ስላለፉባት እናንተ ያለፋችሁበትን መንገድ ሰዎች እንደሚያልፉ ስለምታውቁ አስቀድማችሁ ትጠነቀቃላችሁ። የአብይ መንገድ እኮ እነሱ አልፈውበታል። ስለዚህ ህወሓት አፍንጫው ላይ ንፍጡ አልደረቀም። 2 ዓመት ሙሉ በጆንያ በኬሻ መሬት ውስጥ ብር የሚቀብረው ከቀበረም አፍንጫው ላይ ንፍጥ ደርቋል ማለት ነው። በቃ እንደኔ በእኔ calculation ከቀበረም አፍንጫው ላይ ንፍጥ ደርቋል እንጂ አፍንጫው ላይ ንፍጥ ያልደረቀ ሞኝ ያልሆነ ሰው 2 ዓመት ሙሉ አንድ አዲስ መንግስት ሲመጣ በተለይ የቀን ጅቦች እያለ ጉበኞችና ሙሰኞችን የሚሳደብ፣ ጉበኛና ሙሰኛን የሚጸየፍ ዶክተር መጥቶ በጆንያ የቀበረ፣ በውሃ ሮቶ፣ የውሃ ሮቶ ነው ብሎ ሁለት የውሃ ታንከር ሮቶ የውሃ ማጠራቀሚያ ሁለት እዛ ላይ ሰቅሎ አንዱ ላይ ብር አለ፣ አንዱ ላይ ውሃ አለ። ይህን የሚያውቀው ዘበኛው ብቻ ነው። አንደኛው ውሃ ይሞላለታል ቶሎ ቶሎ፣ አንደኛው ግን ውሃ አይሞላም። በቃ አይሞላም፣ አይቀየርም፣ አይጸዳዳም፣ ምንም አይልም። ተው እሱን አትንከው ይባላል ዘበኛው ማለት ነው። እኔ ዘበኛ የነገረኝ ሚስጥር ነው። አዎ እሱኛው ሮቶ አይጸዳም፣ ምንም አይልም፣ አገልግሎት አልተሰጠም። ግን እዛ ሮቶ ውስጥ ያለው ብር ነው። ስለዚህ እስከ ዛሬ ድረስ ሮቶ ውስጥ ብር ያስቀመጠ ካለ፣ ጆንያ ውስጥ ብር ያስቀመጠ ካለ አፍንጫው ላይ ንፍጥ ደርቋል ማለት ነው። እኔ የለኝም መናጤ የደሃ ልጅ ነኝ እንጂ በጆንያ ብር ቢኖረኝ ዶክተር አብይ አህመድ በገባ በሁለተኛ ቀን ነው ቶሎ ብዬ እንደው ለምን በ100 ብር አልገዛውም ዶላሩ? እንዲህ ለምን አንድን ዶላር፣ ለምን አንዷን ዶላር በ100 ብር አይሆንም? እናቴ ከሚበክትብኝ ቅይር አድርገዋለሁ። ስለዚህ አፍንጫው ላይ ንፍጥ የደረቀ የለም። የኔ ቢጤው ነው የተጎዳው። የኔ ቢጤ ወደ ስደት ሲሄድ በ11ኛው ሰዓት ላይ እየተራረፈ በኪሱ የያዘ ነው የተጎዳው። ፍትህ፣ ፍትህ ለ100 ብር። ዶክተር አብይ አህመድ፣ የኢትዮጵያ ኤምባሲ፣ ፍትህ ያስፈልገናል። እኔ ሀገሬ መለሳለሁኝ፣ ብርም አይቀይርም ብዬ ነው። እኔ መቀየርህን ባውቅ ኖሮ ለጫኝና ለአውራጁ ሰጠው ነበር። ኧረ ለሸኙኝ ዘመዶች ሰጣቸው ነበር። ሲሸኙኝ በቃ ብትመለሽ እንኳን የኪስ ሳንቲም ያዥ ምናምን ስባል አይ ችግር የለም እደውልላችኋለሁ፣ ስልኬ ብር አለው አልኳቸው። ደብቄ አለኝ እኮ። ኧረ በረራ እንኳን ቢቋረጥ፣ በረራ እንኳን ቢቋረጥ፣ በረራ እንኳን cancel ተደረገ ብትባይ ሲሉኝ ችግር የለም ስልክ አለኝ አይደል እደውላለሁ አልኳቸው። እኪሴ እኮ ገንዘብ አለኝ። ለምን ለሚቀጥለው አመት ሲሄድ አሁን ለፊታችን ታህሳስ ላይ ወይ ሐምሌ ላይ ነሐሴ ላይ ሲሄድ ትራንስፖርት እንዳልጠይቅ። አሁን ምንድን ይባላል? አሁን እንደው አሁን ምን ይባላል? አሁን ምን ይባላል? ቀይ የምታቀሉ ሰዎች ደግሞ ምን እንደሆናችሁ አይገባኝም። ምን ሆናችሁ እንደሆነ አይገባኝም። ከቤቴ ውጡ። እጭ ስታስጠሉ። ብር አትወዱም እንዴ? የብር phobia ያለባችሁ። እኔ አሁን የምፈልገው ለዶክተር አብይ አድርሱልኝ። እኛ ዲያስፖራዎች፣ ዶክተር አብይ አህመድ፣ እኛ ዲያስፖራዎች ነገን ስንመለስ የተመነዘረ ብር ይዛችሁ ኑ፣ ምንዛሬ የለኝም እያለን ሰው ማስቸገር shame የሚይዘን ዲያስፖራዎች፣ ምንዛሬ ብር ስለሌለኝ ስመነዝር እሰጣችኋለሁ እያለን ሰው ማስቸገር የደበረን ዲያስፖራዎች፣ በሁለተኛው ቀን ፀጉር ቤት ለመሄድ ከሰው መበደር እስክመነዝር እያለን መበደር የደበረን ዲያስፖራዎች ብራችንን ይዘን የወጣ ነው። ብራችንን ይዘን የተሰደር ነው። ለምን እንዴ እናቴ በስራ የገረጣ ሰውነቴን ሄጄ ፀጉሬን የምተኮስበት ኤርፖርት ነኝ ኑ ውሰዱኝ ብዬ አይ no, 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 ብር አለኝ እኔ እከፍላለሁኝ ብዬ ላጥ አድርጌ እንድከፍል ብዬ ማን አባቱ አስደውለኝ ከምል ካርድ ግዝት አድርጌ ማን አባቱ ቺን SIM card 5 ብር ሞላና አስደውለኝ ልል እኔ ለምን ምን በወጣው ደሃ ሀገር ኢትዮጵያ ውስጥ እያወረደ እየጫነ አስደውለኝ missed call አስደርገኝ ለምን እለዋለሁ? ለምን እለዋለሁ? ጀርመን missed call አስደርገኝ አይልም እኮ። ከሰለጠነ ሀገር ሄጄ missed call አስደርገኝ አስደውለኝ ቤተሰቦቼ ጋር አባት አንድ ጊዜ ስልክ ትደውልልኝ መድረሴ ልንገራቸው ለምን እላለሁ? 5 ብር ካርድ ገዛና ወይም ደግሞ ካስደወለኝ በኋላ እንካ ይሄንን ሙላበት ብዬ እሰጠዋለሁ ብዬ ነው ዶላር ከምሰጠው። $5 በሰጠው እኮ ሲባዛ አስቡት ብዙ ብር ነው። 200 ሊሆን ነው። እኔ ደግሞ የ200 ካርድ አላወራሁም ወይ 150 ሊሆን ነው። እኔ የ250 150 ብር ካርድ አላወራሁም። እንዲህ አይነት ብር ካለኝ ግን 2 ደቂቃ ደርሻለሁ ኑ የቱ ጋር ናችሁ እላለሁ። 5 ብር እሰጠዋለሁ። ስለዚህ ፍትህ፣ ፍትህ ለኢኮኖሚስቶች፣ ፍትህ ለጠንቃቃ ዲያስፖራዎች፣ በቃ ፍትህ ለጠንቃቃ ዲያስፖራዎች፣ ፍትህ ዶክተር አብይ አህመድ ዶክተርዬ። ኧረ እንደው መድኃኒዓለም እናንተ ግን ደም ብዛት ይዟችኋል እንዴ? ለምንድን ነው ቀይ ነገር የምትልኩት? እኔ እኮ ከምሬ ነው። እኔ እኮ አውሮፓ ነው ያለሁት። እንዴ አውሮፓ ይዟችሁ እኔ ብር በኬሻ ይዤ አልተሰደድኩም። እንዴ ያማችኋል። እኔ የድሃ ልጅ ነኝ። ሆይ የባለ ጊዜም ልጅ አይደለሁም። እኔ ግን ጠንቃቃ ነኝ። አልወድም። ይኸው መስመር ገደብ አለኝ። ስኖር ከሰው ጋር በመስመር ነው በገደብ ነው የምኖረው። አያችሁ፣ የዛሬ ሰው የሆነ ነገር አድርግልኝ ስትሉት ከእናንተ እጥፍ ነገር ይጠብቃል። ስለዚህ እኔ ደግሞ አቅሜ ስለማይፈቅድ ጉራ ስለማልወድ 2000 3000 ብር እስክመነዝር ብዬ ተበድሬ 3000 ብር መስጠት ስለማልፈልግ ከኢትዮጵያ ሲተርፈኝ ይዤው እመጣለሁ። ትንሽ ለኪሴ ይዤ እመጣለሁ። ለሚቀጥለው ዓመት በየዓመቱ ነው የምሄደው። ደግሞ እኔ ኢትዮጵያ እንዲህ ፓስፖርት የኢትዮጵያ አይደለም፣ በየዓመቴ ነው የምሄደው። በየዓመቴው ነው የምሄደውና በየዓመቱ ሲሄድ በሄድኩ ቁጥር tip ኡ ሲጠና ብዙ ሊሆን ይችላል እና በየዓመቱ በሄድኩ ቁጥር ደርሻለሁኝ ደርሻለሁ ኑ ውሰዱኝ። ከዛ okay ሰላምዬ ክፈይሽ ስመነዝር እሰጥሻለሁ። ከዛ ትከፍላለህ። ሰላምዬ አንድ ጊዜ ስልክ ልደውልና ገብቻለሁ ልበል፣ ካርድ ይሞላልኝ። ከዛ ይሰጠኛል።
ሰላምዬ እንትን ፀጉር ቤት ልሂድ፣ ወይኔ ሰው ፊት እንዴት ነው የምደርሰው? በዛ ላይ ጭር ብያለሁ። በስመ አብ ወወልድ ወመንፈስ ቅዱስ። ይሄ እኮ ውጭ ሀገር በጣም ይኸውልሽ እንትን ነው፣ እንዲህ ነን እኮ። በቃ ትላንት የመጨረሻ ስራዬን ሰርቼ ነው የመጣሁት እና ዛሬ የመጨረሻ ስራዬን ትላንትና ሰርቼ ልክ ከስራ እንደወጣሁ ነው የበረርኩትና ምን መስያለሁ? ፀጉር ቤት ልሂድ እስቲ ብር ስጪ፣ ከዛ ይከፈላል። የሻምፖ የምን የምን ሻምፖ ምናምን እንኳን ይዘን እንሄዳለን። ይከፈላል። 500 እንትን ይከፈላል። ከዛ ስንት ከፈልሽ? አይ ታዩ እንዲህ ምንድን ነው ስንት ከፈልሽ? የታክሲም ከፍለሻል፣ ካርድም ገዝተሽልኛል፣ ፀጉር ቤት ደግሞ እንትን ብለሻል፣ ከፍለሻል እና ንገሪኝ። አይ ታዩ ምንም ማለት አይደለችም፣ ታዩ ምንም ማለት አይደለችም፣ ታዩ ምንም ማለት አይደለችም። በቃ እንግዲህ ካልሽማ 1500 ነው፣ 1500 ነው ወይ 2000 ብር ነው ካልሽማ ይሏቸዋል። እሺ እኔ አልፈልግም ግን ካልሽማ 2000 ብር ነው ትባላላችሁ። ሸሚዛችሁና 3000 ብር ትሰጣላችሁ ወይ ደግሞ 2500 ትሰጣላችሁ። ካልሰጣችሁ ቋጣሪ የመጨረሻ ስማማ ያልፍላትም እኮ ቋጣሪ ሰጠችሽ፣ ብርሽን ሰጠችሽ፣ ስንት ጨምራ ሰጠችሽ? ኧረ ምንም አልጨመረችም፣ ምንም አልጨመረችም። አዎ ወይኔ የመጨረሻ ቋጣሪ እኮ ናት ስታስጠላ፣ ግን ምንድናት ምናምን። ከዚህ ሁሉ ጣጣ ብሬን ይዤ ወጣና ብሬን ይዤ እገባለሁ አልኩኝ። ብሬን ይዤ ወጣና ብሬን ይዤ እገባለሁ ብዬ መንዝሩልኝ እስኪመነዘር አበድሩኝ ምናምን ከምን ለምን ብሬን የሀገሬን ብር ይዤ አልሰደድም ብዬ ብልጥ መሆኔ ነዋ። የገብጋባ የቋጣሪ ነገር ብልጥ መሆኔ ነዋ። ለካ ብልጥም ይቀደማል እንዴ! ብልጥም ይቀደማል እንዴ! ዶክተር አብይ አህመድ እኔ እኮ ብልጥ መሆኔ ነው። እኔ እኮ ብልጥ መሆኔ ነው። እኔ እኮ በእኔ ቤት እኮ ብልጥ መሆኔ ነው። ብር አበድሩ ይላል ማለት ኢትዮጵያ ስገባ የታክሲ ክፈሉ ላለ ማለት እስክመነዝር የፀጉር ቤት ክፈሉ ላለ ማለት። አሁን በዚህ ሰዓት ይደወላል እንዴ? የተከበሩ በዚህ ሰዓት አይደውሉ። እናቴ ወኪል ነዎት፣ የዶክተር አብይ አህመድ ወኪል ነዎት። በሌላ አይ እንግዲህ ወልክዎታለሁ። አሁን እንዴ አይደወልም በዚህ ሰዓት። ወሬን አስጠፋኝ። ረዲያ እንኳን ሰው በመሀል ጣልቃ ገብቶብኝ የራሴ ወሬ ወሬ ራሱ ያደናቅፈኛል። እና ደግሞ ባሌ ዶላር መስሎ ኬት አምጥተሽው ነው የቀበርሽው እንዳይለኝ ኧረ አስረዳዋለሁ። እናቴ that's Ethiopianische ብር የኢትዮጵያ ብር ነው ደግሞ ፊላጋ እንዳይመቱኝ ነጮች። እናንተ መቼም ታውቁታላችሁ። ለ1800 ብላችሁ ማንጅራቴን እንደማትመቱኝ አውቃለሁ። ጀርመን የምትኖሩ ኢትዮጵያኖች። ሳሙኤል አሮጊት እኔ አግባኝ አላልኩ አግባኝ ብዬሃለሁ። ምን የመሰለ ባል እኮ ነው ያለኝ የሚዋጥ የሚዋጥ በቃ ቢውጡት የማይጎረብጠው ባል እኮ ነው ያለኝ። እኩያ ባሌ አግባኝ አላልኩ። ምን አባል ስራ ነው አሁን አሮጊት ምናምን ስለ ብር ምን አንተ ምን አንገበገበኝ የኔ እድሜ እኔ እድሜ አያድርስህ እንዳለልህ ከኔ እድሜ በላይ ነህ በእርግጠኝነት። አሁን profile ጋር ብገባ ከኔ እድሜ በላይ ነህ። ልግባ እንዴ? ታብሌቴን ነው የማመጣው። አሮጊት የምትሉ ሰዎች ምናምን አሁን እገባና profile ኣችሁ አምጥቼ ማን ማን ይሞት እንደው ባፈሽ እየሞት አሁን ከዚህ ሰውዬና ከኔ ማናረጀ ነው የምለው። ረፉ። የመጨረሻ እድል ሰጥቻችኋለሁ። እንዳያጅቦ profile ኣችሁ ጋር ገባና አምጥቼ who minus who ነው የምላችሁ። ማን ከዚህ ሰውና ከኔ አሁን ማን ማን ያረጃል ነው የምላችሁ። ረፉ። ላውራበት ወሬ በዚህ እድሜሽ ከርፋፋ የከርፋፋ ልጅ እኔ እኮ ያሳደገኝ ጀግና ነው። ጀግና የሸዋ ቆፍጣና። በዚህ እድሜሽ በዛ እድሜ ሴት ልጅ ነሽ፣ አንገትሽን ድፊ፣ የቤትሽ ተቀመጪ ምናምን እያለ አይደለም ያሳደገኝ። የኔ አባት እያለ ያሳደገኝ ገበሬ ከሆነ ቆፍጣና ገበሬ፣ ነጋዴ ከሆነ ቆፍጣና ነጋዴ፣ ምሁር ከሆነ ብዕር ያረቀቀ ምሁር፣ ሽፍታ ከሆነ ከፈሱ የተጣላ እርኩስ ሽፍታ መሆን አለበት። የሰው ልጅ የሚያሳፍረው ስርቆት፣ የሚያሳፍረው ውሸት ነው። እውነትን ይዘሽ ግንባርሽን ቢሉሽ እንዳትመልሽ። አንቺ የሞትሽ ትልቅ ስትሆኚ እኔ ያፈሻ ማሞ ላይ በይባቸው እያለ ነው ያሳደገኝ። ለዛ ነው መቅደስ የአፈሻ ማሞ ልጅ ነኝ የምልህ። ንጉስም አይደለሁም፣ ንጉስም አይወልደኝም። ለዛ ነው ገባ በዛ እድሜሽ ምናምን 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 የምትል ማለት ነው። ታው እንጂ ምን ሆነህ ነው? ኮንክሬት አድርጎ ነው ነፍጠኛው አባቴ በ confidence ያሳደገኝ። ገና በ70 ዓመቴም ልመጣ ሁላ እችላለሁ። አሁን ገና አንተ በ30 ዓመቴ ነው እንዲህ የገረመህ፣ በ70 ዓመቴም ልመጣ እችላለሁ። አሁን 30ዎች ውስጥ ነኝ። 30 ስል ደግሞ 30 አናቱ ላይ አይደለሁም፣ 30ዎች ውስጥ ነኝ። በቅርብ ልደት ስላለኝ ነው። አሁን በመስከረም 21 ልደት ስላለኝ ነው የማልናገረው። ከፈለክም ግባ እና ከነሻማ ታገኛለህ ማለት ነው። እና anyways ምን ልላችሁ ፈልጌ ነው፣ አሮጊት ምናምን የምትሉ ሰዎች ሀገሪቱ ወይ ንገሩት በመድኃኔዓለም። ከኮሮና አንድ ወር በፊት እኮ ኢትዮጵያ ነበርኩኝ። ከኮሮና አንድ ወር በፊት እኮ ኢትዮጵያ ነበርኩኝ። ምን ሆነህ ነው እንዴ? ለምንድን ነው የማልገባው? ቀላል እገባለሁ እንዴ? ምን ሆነህ ነው? ምን ሆነህ ነው የማልገባው? ከኮሮና በፊት እኮ ኢትዮጵያ ነበርኩኝ። ሸገር ላይ ስዝናና ነበር። ሸገር ላይ ስዝናና ነበር። በሀገር ውስጥ በረራ ሊያውም live እየቀዳው ነው እንዴ? አዲስ አበባ ራሱ live እየቀዳው ነው ስሽከረከረ የነበረው። ምን ሆነህ ነው? እኔ ምን አልኩኝ? እንዲህ አታወሪም። ይሄ እኮ ብር ተቀበለኝ ነው ያልኩት ዶክተር አብይ አህመድን ብር ተቀበለኝ ነው። ፖለቲካ አላወራሁም። እና አትንጨርጨር ሳሙኤል አስወጣሃለሁ አለ። ቆይ ቆይ አንዴ ልቦልከው። በመድኃኒዓለም ምን ይመስላል እኮ ደግሞ እኮ ምን ይመስላል? ኧረ በመድኃኒዓለም ምን እንደሚመስል እግዚአብሔርን የሆነ እንትን ያስገባል፣ በመካከል ዝሆን ያስገባል። እግሩ ራሱ እንዲህ ብሎ ፎቶ ተነስቶ ምናምን እግዚአብሔርን ዝሆን ያስገባል በመካከል ላይ። ኧረ በመድኃኒዓለም ወጥተሃል። ለማንኛውም ተመልሳ አትመጣም። እድሜ ጸጋ ነው። ዝም በያቸው። ኧረ ዝም በይ። ግዴታ እንትን ጡቴ ምናምን እያሳየሁ መምጣት አለብኝ። እኔ ቅሌታም አይደለሁም፣ አላሳይም። ለእናንተ ወጣት ማለት ጡቱን የሚያሳይ ነው፣ መቀመጫውን የሚያሳይ ነው፣ የሚያሰራ ነው፣ ሜካፕ የሚቀባ ነው። No makeup, no makeup እንዴ no makeup በ natural፣ በ natural፣ no makeup, no human hair። Human hair የለም፣ ሜካፕ የለም። ታየሃል? Human hair የለም፣ ሜካፕ የለም። ጸጉራችን ምን ብሎ ጸጉራችን ምን ብሎ ጸጉራችን ምን ብሎ ጸጉራችን ምን ብሎ። እኔ እኮ አንዳንዴ እኮ እና ለማንኛውም እኔ ዶክተር አብይ አህመድ ኧረ አሁን ቦልክሃለሁ፣ ቦልክሃለሁ፣ እውነት ተናድጃለሁ፣ ቦልካለሁ። እና ለማንኛውም ማለት ዶክተር አብይዬ፣ ዶክተር አብይ አህመድ እኔ ብሩን ተቀበለኝ ነው ያልኩት። ምን ላድርገው? ብልሌ ሰምተሻል፣ ንገሪልኝ፣ share አድርግልኝ፣ እንደ ፍትህ ለቋጣሪዎች በይልኝ። በቃ ብልሌ መጣለች፣ የዶክተር አብይ አህመድ ታናሽ እህት፣ የዶክተር አብይ አህመድ ታናሽ እህት እያየችኝ ነው አሁን እዚህ ጋር ማለት ነው። ታናሽ እህቱ ብልሌ የጅማ ልጅ፣ የበሻሻ ልጅ ናት። እንዴ አናት አናቷን የምትባላለች ዶክተር ለዶክተር አብይ ብላ እና ብልሌ share አድርግልኝ፣ ምን ላድርግ ይሄንን ብር አሁን ፍትህ ለቋጣሪዎች ለሚቀጥለው አመት ኢትዮጵያ ስሄድ ይዤ ትራንስፖርት ሰውን ከማስቸግር፣ እህቴን ከማስቸግር፣ ወንድሜን ከማስቸግር እስክመነዝር እሰጣችኋለሁኝ፣ ብር ይዛችሁ ኑ፣ ስመነዝር እናወራርዳለን ብዬ ላለማስቸገር ራስን መቻል በሚለው ማለት ነው። አትድረሱብኝ፣ አልደርስባችሁም፣ ራስን መቻል በሚለው ይህን ብር ይዤ ወጣሁ። አሁን ዶክተር አብይ በዚህ 3 ወር ውስጥ የቀበራችሁትን አምጡ አለ። ይሄ የቀበርኩት ብር እንዴት ላድርገው? ይሄን አጥቼ ወጥቼ እንዴት ይሄንን ቆሻሻ ልጣል? ማን ይሙት? አሁን አንድ ቢሆን ኖሮ አልበም ውስጥ አስቀምጠው ነበር። አሁን 1800 ብር ምን ላድርገው? ብልሌ share አድርግልኝ። ያ maaloo share godhi, share godhaa warra ዶክተር አብይ አህመድ፣ warra ዶክተር አብይ አህመድ family። Family ምን ነበር በኦሮምኛ? Warra ነው። Family ምንድን ነው? Family ጻፊልኝ በኦሮምኛ። Warra obboleonni obboleessa gargaara ዶክተር አብይ አህመድ share godhaa. Maaliin godha qarshii kana ቆሻሻ keessatti inni qadhamoo qirsii jedheen ሻንጣ keessattiin ላስቀምጠው ሞ እንዴ እንዳለብኝ ሁለተኛ ቋንቋ እኮ ነው። Maal gochuu wayya? Maal gochuu wayya birrii kana? Maaloo yaa ቋጣሪ maaliifi biyya keessaa fudhadheen bahe mee share godhi inbox ሽኪ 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 ጀርመንኛ ነው ለካ ሽኪ ማለት አቀቢው ስጩ ምን ነበረ? Share godhi inbox maaloo ጂጂ ኪያ እኮ ይሄን ያክል አትችልም እናቴ፣ የኔ የነፍጠኛዋን ያክል እና share godhi maaloo share godhi ዶክተር አብይ አህመድ yookiin ዶክተር አብይ አህመድ link inbox keessatti naa ergi, ani ዶክተር አብይ አህመድ fin erga. Maaloo ani qarshii 1800 qaba. 1000 biyya Jarmanii keessaa 1800n qaba. Maal gochuu naaf wayyaa? Maal naaf wayyaa yaa Yaa namaa maali ዛሬ ጅጅኪ ጋይኔ የነፍጠኛዋን ያክል እኮ ኦሮምኛ ሳትችል ነው። Ijoollee Oromoo, ijoollee Oromoo ትላለች። Eessa jirtu ijoollee Oromoo? Maali aboo niitii ጂጂ kiyya intala Kidaanee, intala Kidaanee, intala Kidaanee Oromooti jettee subscribe goote ishiin mana kiraayii kaffaltii, xurataa ishii kaffaltii. Ati araba keessa teessee qarshiin qabdu, manan qabdu, xurataan qabdu, goota Oromiyaa, giftii Oromiyaa jetta. Jiiji kiyyaan giftii Oromiyaati. Giftii Oromiyaa, goota Oromiyaa, intala Oromoo, giftii Oromoo afaan Oromoo dubbata malee afaan Amaariffaatiin. ውድ ኦሮሞ ልጆች maaliif kabajamtoota ijoollee Oromoon jettu? እና kabajamtoota gargaarsa Dooktar Abiy Ahmed, obboleettii Dooktar Abiy Ahmed Bililleedha. Ishiin obboleessa Dooktar Abiy Ahmed Amboo Urgaati. Angaasaa አጎት ምንድን ነበረ በኦሮምኛ? አጎቴ አጎት አጎት ነው። በቃ ይሄ የሸዋ ኦሮሞ ነው። የሸዋ ኦሮሞ ነው የማወራው። በቃ የሸዋ ኦሮሞ ደግሞ አማርኛ መቀላቀል አለበት ግዴታ። አጎቴ ዶክተር አብይ አህመድ አንጋሳዳ፣ Obboleettii ዶክተር አብይ አህመድ ብልሌ ጅማቲ፣ አምቦ ኡርጋ obboleessa xiqqooti. Yaa share godhaa, yaa share godhaa. ዶክተር አብይ አህመድ maal maal godhaa? Diese Geld Geld ደግሞ ለካ በጀርመንኛ ነው። Qarshii፣ አይ Geld qarshii። ኧረ ጀርመንኛ ውጣ ከምላሴ ላይ። አሁን እኔ የስራ ቦታ አይደለሁም። እኔ አሁን ስራ ቦታ አይደለሁም። እና qarshii kana maalin godha? አሁን ወደ አማርኛ kanatti aansuu sagantaan Amaariffaatti dhiyaata. Ifa mana godha warra afaan Amaariffaa hin dubbattanii, warra afaan Amaariffaa inni yoon Amaariffaa hin dhageenye taane ifama umaa gochuun umaan gochuu. አይ ኦሮምኛ አንተም ጠፋህብኝ። Umaa isiniin godhu sagantaan Amaariffaatti raawwata. Sagantaa Amaariffaa አዎ sagantaa ነፍጠኛ raawwatama. ያ ነፍጠኛ ወደ ቋንቋ ይሄ አሁን እስካሁን የተናገርኩት በኦሮምኛ ልተርጉምላችሁ ብዬ ነው። አምቦ ኡርጋ የዶክተር አብይ አህመድ ታናሽ ወንድም ነው። ጅማ ቢልሌ ጅማ ደግሞ ታናሽ የታናሹ ታናሽ እህቱ ናት። አንጋሳ ያጎቱ ነው። እና share አድርጉልኝ። ብልሌም ጓደኛዬ ነሽ፣ አንጋሳም የፌስቡክ ጓደኛዬ ነው። አምቦ ኡርጋም ጓደኛዬ ነው። ለዶክተር አብይ አህመድ share አድርጉልኝ። እኔም ሌሎችም መስፍን ፈይሳ ሮቤም share አድርግልኝ። ይሄንን ብር ምን ላድርገው? ፍትህ ለቋጣሪዎች፣ ፍትህ ለቋጣሪዎች በልልኝ። በቃ ፍትህ ለቋጣሪዎች። ምን አለ ለጫኝና አውራጅ ብሰጠው ኖሮ። አሁን ቋጣሪዎችን ለማክሰር ካልሆነ በስተቀር ሜቴኮች እኮ ገና ድሮ መንዝረውት እኮ ነፍጠኛ ብልሌ ደግሞ ነፍጠኛ ብለሽ ጽፈሽ ነፍጠኛ አልኩኝ መልሼ። እናመሰግናለን። ለማንኛውም thank you። አሁን ፍትህ ለቋጣሪዎች ዶክተር አብይ አህመድ። አሁን እኔ አሁን ይሄንን ለአሞራ ልስጠው፣ አሞራ ልስጠው፣ አሞራ ይዛው ትሂድ። ፍትህ ለቋጣሪዎች ምን አለበት ለሸኙኝ ሰዎች ይቅርታ አድርጉልኝ። መቼም የሸኛችሁኝ ሰዎች ይቅርታ አድርጉልኝ። እርግጠኛ ነኝ ታየኛለች እኮ ያክስቴም ልጅ ታየኛለች። እሰይ የት አባቷ ነው የምትለኝ። እርግጠኛ ነኝ የት አባቷ ነው የምትለኝ። ምን አለ ለእሷ ብሰጣት። ፀጉርሽን ተሰሪበት ተብሎ አይሰጥም። አመሰግናለሁ ተብሎ አይሰጥም። በቃ ምን ታረጉታላችሁ? ይዤ ወጣሁኝ። ይኸው ዶክተር አብይ አህመድ በዚህ 3 ወር ውስጥ እቀይራለሁ አለ። አይኔ እያየ 1800 ብር ቆሻሻ ልጥለው ነው። አይኔ እያየ ቆሻሻ ልጥለው ነው። ኧረ ፍትህ ለቋጣሪዎች። ሜቴኮች እኮ የለም ገንዘባቸው ጨርሰውታል። ዶክተር አብይ አህመድ አፍንጫው ላይ ንፍጥ የደረቀ ሜቴክ እኮ የለም። 2 ዓመት ሙሉ አንተን ይጠብቃሉ እንዴ? እነሱ እንደገቡ እኮ ቀይረዋል ብር እና እንደምቀይር እነሱ calculate አድርገዋል። እንዲህ ዝም ብሎ ነው እንዴ? ኤሮ 50 ብር የገባው እኮ በሰላም አይደለም እኮ በሰላም ኤሮ እኮ 50 ብር ገብቷል። ዶክተር አብይ አህመድ ሞኝ ነህ እንዴ?
ምን ሆነሃል አንተ? በ2 ዓመትህ ነው እንደ የምባን ነው እንደገባ ብቀይር ነበር የሜቴክን ምናምን የተቀበረ የሙሰኛን የጉቦኛን ምናምን ገንዘብ የምታደርገው ወዲያው እንደ ስልጣን ላይ እንደወጣ ብቀይር ነበር። አሁን 2 ዓመት ሙሉ ተቀምጠህ የኔ አይነቱን ቋጣሪ ታከስረዋለህ እንጂ የቀበረን ፍራሽ በፍራሽ መልኩ የሰፋ በሮቶ የውሃ ማጠራቀሚያ ሁለት ሰቅሎ አንዱን ያስሞላል፣ አንዱን ብር የሞላ፣ አንዱ ላይ ውሃ የሞላ፣ ትራስ የሰፋ፣ መሬት ውስጥ የቀበረ፣ መደብ ውስጥ የቀበረ አሁን የለም፣ አውጥቶ ሸጦታል። የለም። ምን ሆነሃል? ዶላር ዝም ብሎ በሰላም እኮ 50 50 አልገባም እኮ። ምን ሆናል? ኢትዮጵያ ብር ኢኮኖሚያ እየዘቀዘቀ ከየት መጥቶ ይመስላል? 50 እኮ ነው በጥቁር 50 እኮ ነው ዶላር። እና ሜቴኮች ምናምኖች የድሮ ባለስልጣኖች በሰሜንም በምዕራብም በደቡብም በሰሜንም ያሉ መንዝረው ጨርሰዋል። የኔ ቢጤን ቋጣሪን ነው ያከሰርከው። ይቅርበኝ፣ አቤት ያክስቴ ልጅ ይቅርበኝ፣ ይቅርበኝ፣ እህቴም ይቅርበኝ። ምን አለ ለኛ ብትሰጠን ነው የምትለኝ መቼም እህቴም ብታይ ያክስቴም ልጅ ብታይ የመንግስትን ክላሰር አቧራ እያቦነነች እየዋለች ምን አለበት ብሰጣት። የመንግስትን ክላሰር እኮ አቧራ ስታቦን ነው የምትውለው። ኤሌክትሪክ ከቧት መሬት በኤሌክትሪክ ገመድ መካከል እንዲህ እንዲህ ብላ እኮ ነው ስራ ስትሰራ የምትውለው። ምን ይሄን ብሰጣት እኮ የደሞዟ ግማሽ ነበረ። 1500 ያው ሲሆን ይሆን አላቅም፣ አልጠየኳትም። ይቅር በይ አፉ በይኝ፣ መቼም ይቅር ብዬሻለሁ በይኝ። ያው መቼም ኢንተርኔት ከከፈተልሽ ከመጣሽ ይቅር በይኝ። ያው እንግዲህ ይቅር በሉ። ለማንኛውም ስስታም ሰው ሲሞት ንፍሮ እንዳይቀቀል መቃብር ሲገባ ልቡ እንዳይሰቀል የተባለው ተረት ለኔ ነው። እንደኔ ቋጣሪ ከመሆን ያብቃችሁ። Tip ላለመስጠት ይኸው ሁሉ ይገባችኋል። Tip ላለመስጠት መንዝሪልኝ እስኪ መነዘር ብር አበድሪኝ፣ እስኪ መነዘር ብር አበድሪኝ፣ ለፀጉር ቤት ብር አበድሪኝ፣ ለትራንስፖርት ብር አበድሪኝ ብሎ tip ላለመስጠት ምን አለ tip ብሰጥ? ምን አለ ለትራንስፖርት ታክሲ ላመጣኝ ሰውዬ ብሰጠው? ኧረ ለራሴ የአክስቴ ልጅ በድቅድቅ ጨለማ የሸኘችኝ ለአክስቴ ልጅ ምን አለ ብሰጣት? ለማንኛውም ስላዳመጣችሁኝ በጣም አመሰግናለሁ። ግን ከፍተኛ ኪሳራ ነው የደረሰብኝ። ከዛ በላይ የጭንቅላት ኪሳራ። እኔ እኮ ብር በጣም ነው የምወደው። ያ ወድጄ መሰላችሁ ብር የምወደው? የኢትዮጵያ ሕዝብ ብር ከሌላችሁ አይወዳችሁም። ለዛ ነው ያው ይህን የምታውቁት የደሃ ልጅ ስትሆኑ ነው። እኔ የደሃ ልጅ ስለነበርኩ እርፍ ያው ያክስቴ ልጅ መጣች። ማርያምን የሸኘችኝ መጣች። እመቤቴ ነው የምላችሁ። አፈሻ ይሙት የሸኘችኝ እያየች ነው። የሸኘችኝ እያየች ነው። ለደህንነቷ ስል ግን ስሟን አልናገርም። አፈሽዬ ይሙት እያየችኝ ነው። አዎ ተቀብያለሁ። ታይኛለሽ እንዴ? አዎ ይቅር በይ። ከዚህ በኋላ አንቺ ከሆንሽ የምትሸኚኝ ማርያምን ከምሬ ነው። አፈሽዬ ይሙት አይቻት ነው። አንቺ ከሆንሽ የምትሸኚኝ ዘቅዝቀሽ ያ መቅደስ ከተቀየረ ብለሽ እንዲህ ዘቅዝቀሽ አይ ይፈተሽ፣ ግድ የለሽም። ሚስጥር ኪስ የሚባለው ይገባ፣ እዛኛውም ተገብቶ ይፈተሽ፣ ግድ የለም። ስትመጪ ስትመጪ ባይሆን tip አልቀበልሽም። አናቷ ላይ ያወጣሁትን ወጪ ብቻ እቀበልሻለሁ። አይዞሽ ብለሽ ተቀበኝ። ለሚቀጥለው ለአሁኑ ይቅር ካልሽኝ እሺ፣ ግን በምን ልላከው ግን የሚለው ትንሽ አሳስቦኛል እና በዛ ላይ ደግሞ ቋጣሪ የሆንኩት ወድጄ አይደለም። አያችሁ፣ ገንዘብን ለመውደድ ግዴታ ጥረህ ግረህ፣ አዳም ሆይ ጥረህ ግረህ ምንድን ነው ብላ የሚለው መስፈርት ለእናንተ ሲሰጣችሁ ነው። እኔ እኮ ለአዳም የተሰጠው መርህ ለእኔ ነው የተሰጠኝ። ጥረሽ ግረሽ ብይ። አዳም ሆይ ላብህን ጠብ አድርግና ጥረህ ግረህ ስለተባልኩ ጥሬ ግሬ እንጂ አልጋ በአልጋ ሆኖ አጎቴ ኪዮስክ ከፍቶልኝ፣ አክስቴ ኮንቴነር ከፍታልኝ፣ ቡቲክ ተከፍቶልኝ፣ ቤታቸውን ሸጠው አዋጥተው ውጭ ሀገር ልከውኝ፣ አልበላም አልጠጣም ብለው አንጀታቸውን አስረው የግል ትምህርት ቤት አስተምረውኝ አይደለም። ገንዘብን ራሴ ላቤን ጠብ አድርጌ ነው ያመጣኋት። እንዲህ ላቤን ጭምቅ አድርጌ ቋጥሬ አላጨስም ብዬ ጫት አልቅምም ብዬ፣ እንደ ሴቱ ቂን ቂን ብዬ day party night party ምናምን አይመለከተኝም፣ የኔ አይደለም፣ ይለፈኝ፣ አንተዋወቅም። በስመ አብ ወወልድ ወመንፈስ ቅዱስ፣ እኔ እናንተ አንተዋወቅም። ይሄ የብር ጸር ብዬ ነው ገንዘብን ያዝኩት እንጂ እንደ ጓደኞቼ እኮ ዛሬ day party night party እያልኩ ብጨፍር ኖሮ ኦ መቅደስ እኮ እየጨሰች ያራዳ ልጅ ነች ትሉኝ ነበረ። ለምን የአራዳ ቋንቋ እዛ እማራለሁ። Day party ውስጥ ስገባ፣ night club ውስጥ ስገባ፣ day party ሳስጨፍር ስጨፍር፣ night club ስገባ የአራዳ ቋንቋ እማራለሁ። Action ምናምን እማራለሁ። Hey, come on baby ምናምን ማለት ምናምን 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 እማራለሁ። ከዛ የጨሰች ያራዳ ልጅ እኮ ናት ምናምን ትላለች። ከዛ እንትን ከፊት ከፈት ከፈት አድርጌ እዚህ ድረስ አድርጌ ምናምን ምናምን ጥፍሬን አስረዝሜ እዚህ ጋር ጭራ ቀጥዬ ምናምን እንደኔ በተፈጥሮ አልመጣም። ዘው ብዬ እንደወረደ ፊት ይዤ አልመጣም ነበር። አያችሁ፣ እኔና night club አንተዋወቅም። ለምን? ከብር ጋር ለመተዋወቅ ነው የኖርኩት። በቃ እንዲህ ሰውን ሰው ያደረገው ምንድን ነው ብዬ አጠናሁ። ሰውን ሰው ያደረገው ምንድን ነው ብዬ ሳስበው ስብዕናው nope፣ ጨዋነቱ nope፣ መልኩ ቆንጆ መሆኑ nope፣ ረጅም መሆኑ nope። ምንድን ነው ብዬ ሳስብ ደሃ ለመሆኑ። ሰውን ሰው ያደረገው በኢትዮጵያ ውስጥ ደሃ ለመሆኑ። ደሃ ከሆናችሁ ረጅም ብትሆኑ፣ ቀጭን ብትሆኑ፣ ቆንጆ ብትሆኑ፣ ወፍራም ብትሆኑ የሰርግ ካርድ ሲታደል እናንተ የላችሁበትም ጥሪ ውስጥ። ምን ውስኪ ይዛችሁ መሄድ አትችሉ። የተወጋ ይዛችሁ ልትሄዱ ስለምችሉ አትጠሩምና ለማንኛውም ቋጣሪነቴ ይህን አድርጎኛል እላችኋለሁ። ይህን ያህል በሬን እኮ የዘጋሁት ቀን እኮ ነው እኛ ጋር በሬን የዘጋሁት እኮ። ጀርመኖች ደግሞ እናቴ ሌሊት በር ሽጉጥ ይዘው ክፈት ቢሉስ በመስኮት ኩሽና አይደለ ያለሁት፣ ኩሽና አይደለሁ ያለሁት። ሳሎኑን ለባለቤትና ለልጄ ትቼ ነው ነፃነታቸው። ኩሽናዋ የግሌ ናት። መስኮቱን ዝግትግት አድርጌ መብራት አብርቼ እንዲህ የምቀልጠው በበጋ ማለት ነው። ለምን እንደሆነ ታውቃላችሁ? ጀርመኖች አረንጓዴ ነገር ትልቅ ይመስላችኋል። አረንጓዴ አይደለም የኢትዮጵያ ብር መሆኑን አያውቁም። በዛ ሲያልፉ ማታ ሽጉጥ ይዘው እጅ ወደ ላይ ለ1800 ብር አስባችሁታል። ማስኩን ለብሶ እጅ ወደ ላይ እንዳይለን ብዬ በጀርመንኛ አንዴ ልንገራችሁ። Das ist Ethiopianische ብር በጀርመንኛ አንዴ ልንገራችሁ። አሃ አንኳኩ። ቆይ አንዴ ሳም warte kurz። Das ist Ethiopianische ብር፣ የኢትዮጵያ ብር ነው እናቴ። በደንብ ይው ቁጥሩን። ሆይ መታችሁ ነጮች ፊላጋ እንዳትመቱ ይመጣችሁ። ያ የኢትዮጵያ ብር ነው፣ የኢትዮጵያ ብር ነው። ለማንኛውም እቁብ ነው። ምን እቁብ ነው? ዶክተር አብይ አህመድ ከቀበርኩበት አስመዘዘኝ እንጂ ዶክተር አብይ አህመድ ከቀበርኩበት አስመዘዘኝ። እኔማ እናቴ ሐምሌ ላይ ሄጄ ታክሲ 300 አባት ስልክ አስደውለኝ፣ ይቅርታ ቤተሰቦቼ መጥቻለሁ ልበላቸው። እሺ ቆንጂት፣ ምንም ችግር የለም ደውዪ፣ ኧረ እንደፈለግሽ አውሪ፣ ዲያስፖራ ናት ብሎ እንደፈለግሽ አውሪ ሲለኝ፣ hello yeah መጥቻለሁ፣ የት ናችሁ? Okay ላይ ነሽ? Okay በየትኛው መስመር ልምጣ? Okay ቀጥ ብዬ በእንግዶች መቀበያ፣ አዎ የቱ ጋር ናችሁ? በቃ ፊት ለፊት ናት። እሺ ከዛ አባት አመሰግናለሁ ብዬ 5 ብሩን ልሰጠው ማለት ነው። 5 ብሩን ለስልክ መጀመሪያ ስንት ተባባላችሁ? አይ በኪሎ ሜትር ስለሆነ እንደቆጠረ ነው ብለዋል። ልክ ስንደርስ 270 ይላል። 30 ብሯን tip ልለው 300። በሁለተኛው ቀን ውይ እዚህ አካባቢ ፀጉር ቤት የለም ወይ ምን እመስላለሁ? በስመ አብ ጉዞ በዛ ላይ አድክሞኛል። የመጨረሻ ኧረ ሰው ፊትማ እንደዚህ ሆኜ በዛ ላይ አልቦኛል ምናምን በስመ አብ ምናምን እላለሁ። ፀጉር ቤት ስንት ነው ምናምን ምናምን 400 ለጊዜው ሰፈር ያለ።